ዓለም አቀፉ የቀይ መስቀል ኮሚቴ ከኢትዮጵያ ቀይ መስቀል ማህበር ጋር በመተባበር በሀገሪቱ ግጭት ባለባቸው አካባቢዎች ድጋፎች ማድረጋቸውን አስታውቋል። የኮሚቴው የኢትዮጵያ ቅርንጫፍ የሕዝብ ግንኙነት ኃላፊ ፓትሪክ መጌቫርድ ለአሜሪካ ድምጽ በሰጡት ቃል በትግራይ፣ አፋር፣ አማራና ኦሮሚያ ክልሎች ልዩ ልዩ ድጋፎችን እያበረከቱ መሆናቸውን ተናግረዋል። ለአብነት የጠቀሱትም በዚህ ሳምንት ወደ ትግራይ የላኩት አምስተኛ ዙር እርዳታ የጫኑ ተሽከርካሪዎች መቀሌ መድረሳቸውን ነው።
Our support to the people affected by the conflict and the violence.
በግጭት ምክንያት ሰለባ ለሆኑ ልዩ ልዩ ድጋፎች ማድረጋችንን ቀጥለናል። ለምሳሌ ሰብአዊ ድጋፍ በአፋር በኩል እንዲያልፍ በቅርቡ ስምምነት ከተደረገ ወዲህ በዚህ ሳምንት ልዩ ልዩ ድጋፎችን የጫኑ ተሽከርካሪዎች ለአምስተኛ ጊዜ ወደ ትግራይ ልከናል። መድኃኒቶችን፣ የውሃ ማከሚያዎችን፣ ለቤተሰብ የሚያስፈልጉ ልዩ ልዩ ቁሳቁሶችን አድርሰናል። የሕክምና ቁሳቁሶችን ለሁለት የጤና ጣቢያዎችና ሁለት ሆስፒታሎች አድርሰናል።
ቃል አቀባይ ወደ ትግራይ ክልል ወስደው ካበረከቷቸው ድጋፎች የተወሰኑት ከኢትዮጵያ መንግስት የተገኙ መሆናቸውንም አስታውቀዋል። የእርዳታ ድጋፉ በትግራይ ብቻ የተወሰነ አይደለም ያሉት ፓትሪክ መጌቫርድ በምዕራብ ኦሮሚያም ልዩ ልዩ ድጋፎችን እያቀረቡ መሆናቸውን ተናግረዋል።
We have also rehabilitating 10 hand pumps.
በምዕራብ ኦሮሚያ ኤረር አካባቢ ስራ ያቆሙ በእጅ ግፊት የሚሰሩ የውሃ ቧንቧዎችን ስራ በማስጀመር 100,000 ሰዎችን የንጹህ መጠጥ ውሃ ተጠቃሚ እንዲሆኑ ማድረግ ችለናል። እንዲሁም በምዕራብ ወለጋ ጉሊሶ አካባቢ እንዲሁ ነዋሪው የንጹህ መጠጥ ውሃ ተጠቃሚ እንዲሆን ማድረግ ችለናል። ለ5,000 የቄለም ወለጋ አርሶ አደሮችም ምርጥ ዘርና የጥሬ ገንዘብ ድጋፍ አድርገናል። እንዲሁም በቁምቢ ወረዳ ለ5,000 አባወራዎች የእንስሳት መኖ አድርሰናል። ይህ በትግራይ፣ አማራ፣ ሶማሌና ሌሎችም ክልሎች እንደምናደርገው በኦሮሚያ ለሚገኙ የሕክምና ተቋማት የምናደርገውን የተለመደ ድጋፍ ሳይጨምር ነው።
With distributions of seeds that will help more than 30.
በሰሜንና ደቡብ ወሎ ዞኖች ውስጥ በሚገኙ አምስት ወረዳዎች ያሉ ከ30 ሺህ በላይ አባወራዎችን ተጠቃሚ የሚያደርግ የምርጥ ዘር ስርጭትም አድርገናል።
ፓትሪክ መጌቫርድ ከፊታችን ያሉት ወራት የእርሻ ወቅቶች በመሆናቸው የዓለም አቀፉ ቀይ መስቀል ኮሚቴ ትኩረትም ከዚሁ ጋር የተያያዘ እንደሚሆን ነው የተናገሩት።
It's mainly the agro season that has started, so we'll continue for providing
ወቅቱ የክረምት እርሻ የሚጀመርበት ወቅት በመሆኑ ድጋፍ ለሚያስፈልጋቸው በሁሉም ክልሎች ያሉ አርሶ አደሮች እንደ ምርጥ ዘር ያሉ ድጋፎችን እናደርጋለን። ከዚህ በተረፈ ለጤና ጣቢያዎች፣ ለሆስፒታሎችና ለአካል ጉዳተኞች ማዕከላት የተለመደውን የሕክምና ቁሳቁሶች ድጋፍ ማድረጋችንን እንቀጥላለን። ህብረተሰቡ የንጹህ የመጠጥ ውሃ እንዲያገኝ የምናደርገውን ድጋፍም የምንቀጥልበት ይሆናል።
በአፋር በኩል ወደ ትግራይ የሚወስደው መስመር ተዘግቶ ከነበረበት ካለፈው ጥር ጀምሮ በአውሮፕላን 55 በረራዎችን በማድረግ በዋናነት የሕክምና ቁሳቁሶችን ወደ ትግራይ ሲያደርሱ መቆየታቸውን የገለጹት ፓትሪክ መጌቫርድ አሁን ሰብአዊ ድጋፍ በተሽከርካሪ መቅረብ ከጀመረ በኋላ በአምስቱ ዙር ልዩ ልዩ ተሽከርካሪዎችን መላካቸውን እንዲሁም መሰል ድጋፎችን ለመቀጠልም ዝግጁ መሆናቸውን አስታውቀዋል። የአሜሪካ ውጭ ጉዳይ ሚኒስትር ቃል አቀባይ ኔድ ፕራይስ በኢትዮጵያ የተኩስ ማቆሙ መቀጠሉንና ወደ ትግራይ ሰብአዊ ድጋፍ አቅርቦት መሻሻሉን በበጎ እንደሚያዩት ከ2 ቀን በፊት አስታውቀው ነበር። ለአሜሪካ ድምጽ ሬዲዮ አዲስ ቸኮል ከድሬዳዋ።